አቶ ጌታቸው ረዳ የህዝባዊ ወያኔ ሓርነት ትግራይ ህወሓት ቃል አቀባይ፣ በጣም አመሰግናለሁ። የህወሓት ማዕከላዊ ኮሚቴ ትናንት መግለጫ አውጥቷል። በመግለጫው በዋናነት አዴፓ ላይ ትኩረት አድርጓል። አዴፓ ላይ ያተኮራችሁበት ምክንያቱ ምንድን ነው?
አሁን የአዴፓ እንደ ድርጅት ጓዶቹ ራሱ ትልልቅ ጓዶች የገደለን ኃይል ማውገዝ አቅቶት አርበኝነት ተረት ለመፍጠር ሲሞክር ስታይ፣ አይ ይሄ ድርጅት ወይ ተምታቶበታል በደንብ ማለት ነው፣ ተምታቶበታል፣ ምንም ለመገመት የሚከብድ አይደለም። ወይም የሆነ ነገር ይበል ቤት የራሱን ጓዶች የገደለን ሰው አርበኛ ነው መሪ ነው ምናምን ማለት የጀመረ ድርጅት አጠገብ ለምሳሌ አሁን personally መቀመጥ ይከብደኛል። እና ይህንን በደንብ አጥርቶ ይምጣ ነው ያልነው። አጥርቶ ማለት አሰላለፍ ማለት እሱ ነው። ስለ አሰላለፍ ስናወራ እገሌ ጀግና ነበረ፣ እገሌ ሰነፍ ነበረ ወደሚል ጥንካሬ አለ የምትለው። አምባቸው መኮንን ህዝብ የመረጠው የአማራ ክልል መሪ ነው። ምግባሩ ከበደ በህዝብ የተመረጠ የአማራ ክልል መሪ ነው። እዘዝ ሌሎችም እነዚህ ሰዎች በጠራራ ፀሐይ የገደለን ሰው አርበኛ ነው፣ አንበሳ ነበረ፣ ምክንያታቸው እንደሆነ ማወቅ አልችልም። ምንም speculate ማድረግ አልችልም።
ግን አዴፓ በዛ ደረጃ እንደዛ አይነት መግለጫ ሰጥቷል፣ ገዳዩን አርበኛ ነው የሚል። እንደውም አዴፓ ነው መጀመሪያ።
አይ አሁን ወደዛ ዝርዝር መግባት አለ። የአዴፓ መሪዎች ሲሰጡ የሰማሁትን ነው ነገር ሲሰጡ የነበረውን መግለጫ ራሳቸው dissociate ያድርጉ። ስለዚህ በእንደዚህ አይነት የወንጀል እንቅስቃሴ ውስጥ አገር ትርምስ ውስጥ የከተተ እንቅስቃሴ ውስጥ ያለን ኃይል በቀጥታ ማወገዝ ነው የሚሻለው ወይስ ሌላ ተረት ማውራት ነው የሚሻለው? ስለዚህ ተረት የሚያወራ leadership ጋር ስለ አዴፓ እንደ ፓርቲ አዴፓ ማለት ምርጫ ቦርድ አላወቀውም የሚል ዛሬ ሰምቼ ነበር። አላውቅም። ብአዴን ቢያንስ ይሄ ፓርቲ ስለ አማራ ሕዝብ ነው መጨነቅ ያለበት። ስለ አማራ አርሶ አደር በዚህ ሰዓት ምን ደረሰ፣ ምን ገጠመው፣ የአማራ ወጣት ስራ ፈጠረ፣ ተገኘለት አልተገኘ ነው መጨነቅ ያለበት። አሁን በዚህ ግርግር ውስጥ በአደባባይ ወንጀል የፈጸመን ሰው ላለማውገዝ ተረት የሚፈጥር leadership ውስጥ እኔ እንደ እህት ድርጅት እንደ ጓዶቼ የሞቱት ጓዶቼ ናቸው። ይህን አይነት አቋም የማያሳይ ድርጅት ጋር እርግጠኞች ሆነን መቀመጥ አንችልም የሚል መግለጫ መስጠት ጤነኝነት ነው፣ ለድርጅቱ ማዘን ነው፣ ለድርጅቱ ማሰብ ነው።
አቶ ጌታቸው ገና ግን ምርመራው አላበቃም።
ምክንያቱም የድርጅቱ ዋናው ትልቅነት
አዴፓን መኮንን ይቻላል። ምርመራው አላበቃም፣ ገና እየተካሄደ ነው። ማን ነው ወንጀለኛ? ማን ከጀርባው አለ?
አዴፓ እኮ መኮንን እኮ አዴፓ ሽፍቶች ሰብስቧል ብለናል። በቃ ሽፍቶች ሰብስቧል፣ መኮንን እኮ አይደለም። ሽፍታ መሰብሰቡን አንተ ትክዳለህ እንዴ? ከየሰፈሩ የመጣ ሽፍታ ሰብስቧል።
ሽፍታ ማለት እነማንን ነው? ሽፍታ ሲባል ምንድን ነው?
በነገራችን ላይ ኢሳት በጣም ካጀግኗቸው ሰዎችም ጭምር ሽፍቶች ናቸው። ይህንን ነው ነገር አሁን እናንተ በአገር እንጨብጣለን አገር እንደፈሽፋለን የሚሉ በየሰፈሩ ጸጉራቸውን ያንጨባረሩ ሰዎች አዴፓ ነው በክብር ሲቀበላቸው የነበረው። አሁን እሱ ያው እንግዲህ ፖለቲካ ምህዳር ለማስፋት ብሎ ያደረገው ነው ብለህ ልታዘብ ትችላለህ። ግን በተግባር ፈጠረው ነገር ምንድን ነው?
እንደው ሀገር በምን ታዲያ ሀገር ሰላም ይመጣል? እነዚህንም ካላቀፈ አጠቃላይ ሂደቱ እነዚህንም እንደው ወደ መስመሩ ካላመጣ ሀገር እንዴት ሊድን ይችላል? ሁሉንም ጠላት
እግዚአብሔር ይባርክህ። ካላቀፈ ወደ መስመር ካላመጣ ነው ያልከው። ከነ ጠመንጃቸው ከነ ጨብራራ ጸጉራቸው አርበኞች ናቸው ብሎ ከተቀበለ ግን መስመር ማምጣት ማለት አይደለም።
እንደው
ይምጡና በሰላማዊ መንገድ ሀገራቸውን ያገልግሉ ማለት አንድ ነገር ነው። ጠመንጃ እየተኮሱ ሀገር እናፈርሳለን በየሰፈሩ በየዞኑ ነው እየሄዱ ሀገር የሚበጠብጡት። ከጎረቤት ክልሎች ጋር የሚፎክሩት ፉከራ እሱ ችግር አይደለም። ባል እንደየጎረቤቱ አቅም የሚመክተው ይመክታል፣ የሚጎዳ ይጎዳል። የፌዴራል መንግስት ጣጣ ነው የሚሆነው። ግን ይምጡ ማለት አንድ ነገር ነው። መጥተው እንደፈለጉ ይጨፍሩ ማለት ግን ሌላ ነገር ነው። አማራ ክልል የጨዋ የጀግና ህዝብ ሀገር ነው። የሰራተኛ ህዝብ ሀገር ነው። ከሰራተኛ ህዝብ ይልቅ ጥይት የተኮሰ የሚውል ጨብራራ ጓዶቹን ስለገደለ ሰው ሲጨነቅ የምታየው አመራር ግን ችግር አለ
የህወሓት መግለጫ ከኢህአዴግ ለመውጣት እቅድ አለው ማለት ነው።
ማለት ከኢህአዴግ ሀሳብ ነው። ኢህአዴግ ከሚወክለው ሀሳብ እኛ እንወጣለን። ከዛ ሀሳብ እርቃለሁ የሚል ሰው ካለ ሌላ ይወጣል እንጂ ከዛ ሀሳብ የምንወጣበት ምክንያት የለም።